ወቅት ለእናቶች አስፈላጊውን የሕክምና ክትትል ማድረግና የተለየ እንክብካቤ ማድረግ እጅግ አስፈላጊ ነገር ነው። ከዚህም መካከል የአመጋገብ ጉዳይ በቅድሚያ ይነሳል። እናቶች የሚመገቡት ምግብ ለእናቱም ሆነ ለሕፃኑ ደህንነት እጅግ አስፈላጊ ነው። አስፈላጊ ምግብ እንዳለ ሆኖ ደግሞ በእርግዝና ወቅት መመገብ የሌለባቸው ምግብም አለ። እኛም ከዚህ ጋር በተያያዘ ነው የዛሬ መሰናዶ ያዘጋጀንላችሁ። እርግዝናና አመጋገብ ያላቸው ቁርኝት ምን ይመስላል? እናቶች ምን አይነት ምግብ መመገብ አለባቸው? ማይመገቡትስ ምን አይነት ምግቦችን ነው የሚለውን እንዲሁም ሌሎችንም ጉዳዮች በዛሬ ወቅታዊና ልዩ ጥንቅር መሰናዷችን አዘጋጅተንላችኋል። ፕሮግራሙን ተከታተሉ ግብዣችን ነው።
አንድ ነፍሰ ጡር እናት የራሷና የልጇን እድገት የሚወስንበት አመጋገብ በጣም ወሳኝ ሂደት አለው። ለምሳሌ ብንወስድ የተመጣጠነ ምግብ እናት በእርግዝና ወቅትና እንዲሁም ወሳኙ ከእርግዝና ወቅት በፊት preconceptional period የምንለውን በዛ ሰዓት ያሉት የአመጋገብ የእናትየው አመጋገብ ሁኔታ የልጁን እድገት እንዲሁም የአፈጣጠር የአካለ ፍጥረትና እድገትና ብልጽግና የጽንሱ የሚወሰንበት period ነው። ለምሳሌ ብንወስድ እናት ያልተመጣጠነና balanced ያልሆነ diet ብትመገብ ለምሳሌ አንዱ መገለጫው ከፍተኛ የሆነ የእናት ክብደት ከእርግዝና በፊትና በእርግዝና ወቅት ከፍተኛ ክብደት በምታገኝበት ላይ ጽንሱ ላይ የሚኖረው ተጽዕኖ ለምሳሌ ልጁ ከባድ ኪሎ መጠኑ መጨመር ሊሆን ይችላል። እንዲሁም በማህፀን መውለድ ሳይሆን ወደ ኦፕሬሽን ወደ መውለድ፣ እነዚህ ሁሉ ተጽዕኖዎች የሚመጡት በተዛባ የአመጋገብ ስርዓት ነው። በሌላ በኩል ደግሞ እናትየው የተዛባ የምግብ የአመጋገብ ስርዓት ኖሯት አነስተኛ፣ እኛ በሕክምና የምንመክረው እናቶችን በክብደታቸው መነሻ በእርግዝና ወቅት መነሻ የሆነ ከክብደታቸው በመነሳት በእርግዝና ወቅት በእያንዳንዱ በየ3 ወሩ ማግኘት ያለባቸው ክብደት አለ። ይህ ደግሞ የሚያገኙት በአመጋገብ ዋነኛው ሚና የሚጫወተው አመጋገብ ነው። በሁለት መልኩ ልታየው ትችላለህ። አንዱ ከፍተኛ የሆነ ክብደት ከማግኘት፣ ሌላኛው ደግሞ ማነስ ሊሆን ይችላል ማለት ነው። በእርግዝና ወቅት ምንም እንኳን እርግዝና higher metabolic need ወይም ደግሞ ከፍተኛ የሆነ የምግብና የመጠጥ ከነፍሰ ጡር ካልሆነች እናት በምናነጻጽርበት ጊዜ ቢያስፈልግም ቅሉ የተመጣጠነ መሆኑ ነው ወሳኙ እና እንጂ በጣም ከሚመከረው በላይ በመውሰድ አይደለም። ለምሳሌ የምግብ ይዘቶች ቀላል እንዲሆን ለመረዳት በአምስት ልንከፍላቸው እንችላለን። እነዚህም ለምሳሌ ፍራፍሬ ሊሆን ይችላል፣ የጓሮ አትክልት ወይም vegetables የምንላቸው እነዚህ ቅጠላቅጠል፣ ካሮት፣ ቀይ ስር ሊሆን ይችላል፣ ድንች። ሌላ ሶስተኛው የምግብ አይነት ሙቀት ሰጪ ልንላቸው ወይም ካርቦሃይድሬት የምንላቸው፣ እነዚህ ካርቦሃይድሬት በተለይ በእርግዝና ወቅት ለልጁ እድገት ከ50 እስከ 60% የልጁ ምግብ የሚገኘው ከካርቦሃይድሬት። አራተኛው ደግሞ ፕሮቲን ወይም ደግሞ ሰውነት ገንቢ። እነዚህ በጣም ጥቅማቸው ምንድነው? በሽታን መከላከልና የልጁን ሰውነት ይዘት የሚወስኑ ናቸው በበቂ ሁኔታ ማለት ነው። እና ከዚህ ጋር በተገናኘ እነዚህን ምግቦች እንዴት ነው ተመጣጣኝነቱ እንጂ አንዱን አይነት መውሰድ የጎዶሎ ስርዓተ ምግብ ይፈጥራል። ነፍሰ ጡር እናት በቅድም እንደተነጋገርነው በመሰረታዊነት ምግቦች አንድ አይነት ምግብ አዘውትሮ ከመመገብ ይልቅ በተመጣጠነ ሁሉ ከገለጽኳቸው የምግብ አይነቶች እና ይዘቶች አመጣጥኖ መውሰድ ከበቂ ፈሳሽ ጋር ይመከራል። በተቃራኒው ደግሞ በእርግዝና ወቅት የማይመከሩና ቢወሰዱም ጽንሱም ይሁን እናቱ ላይ ተጽዕኖ የሚፈጥሩ የምግብ አይነቶች ለማየት እንሞክራለን። እነዚህ በጣም ጥቂቶች ናቸው። ለምሳሌ በተለይ መጠንቀቅ ያለብን ያልበሰሉ ምግቦችን፣ ለምሳሌ ያልበሰለ ጥሬ ስጋ ሊሆን ይችላል። ያልፈላ ወይም ደግሞ በደንብ ያልሞቀና ያልፈላ ወተት መጠጣት ሊሆን ይችላል። በተለይ በእርግዝና ወቅት ልዩ የሚያደርገው ጉበት መመገብ በጣም የሚመከር ነገር አይደለም። ልጁ ላይ ከፍተኛ የሆነ ተጽዕኖ አለው። ይሄም የሚሆነው ከፍተኛ የሆነ ቫይታሚን ኤ ስላለው ለልጁ አፈጣጠር retinoic acid የሚባለው ወይም ቫይታሚን ኤ አፈጣጠር ችግር ስለሚፈጥር ነፍሰ ጡር እናቶች በጥንቃቄ ሊወስዱ የሚገባው ጉበት ምንም እንኳን ፍላጎት ቢኖራቸው ጉበትን መመገብ አይመከርም። ከዚህ በተጨማሪ የማይመገቡ መጠጦች ልንላቸው የምንችላቸው ለምሳሌ ከፍተኛ የሆነ ለስላሳ መጠጦችን፣ ምክንያቱም እነዚህ የተለያዩ ምግብ ይዘቶችን ከሰውነታችን ጋር እንዳይዋሃዱ የማድረግ ተጽዕኖ አላቸው።
አልኮልን በእርግዝና ወቅት ማስወገድ አለብን። ምክንያቱም አልኮል የጽንስ አፈጣጠር ላይ በተለይ የመጀመሪያዎቹ 3 ወር ላይ ከፍተኛ የሆነ ተጽዕኖና የልጁም የአፈጣጠር ችግር ሊያመጣ ይችላል፣ በጽንሱም ማለት ነው። ብረት ማዕድን ወይም iron የምንለው በእርግዝና ወቅት በጣም አስፈላጊ ከሆኑ ንጥረ ነገሮች አንደኛውና ዋነኛው ነው። በእርግዝና ወቅት ወደ 1 ግራም የሚያክል ወይም 1000 ሚሊ ግራም የሚያክል ተጨማሪ ሌላ ነፍሰ ጡር ካልሆነች ሴት ልጅ በተጨማሪ የ iron ወይም የብረት ማዕድን አስፈላጊ ነው። ይህም የሆነው በዋነኝነት አንደኛው ለልጁ የደም ሴሎች መመረት ማለት ለሚፈጠረው ጽንስ ማለት ነው። ሁለተኛው ነገር ደግሞ ለእናትየው በእርግዝና ወቅት የሚኖር normal የሆነ physiologic የምንለው ከእርግዝና ጋር ተያይዞ የሚኖር የ blood volume ወይም ደግሞ የደም የውሃ መጠን ወይም የፈሳሽ መጠኑ ይጨምራል በእርግዝና ወቅት ወደ 50%። ይሄንን የጨመረውን የፈሳሽ መጠን ተመጣጣኝ የሆነ የደም ሴል ለመፍጠር ስለሚያስፈልግ ለዚህ ደግሞ ምንጭ የሆነው iron የሚባለው ንጥረ ነገር ነው። Iron ለ RBC ወይም ቀይ የደም ሴል ለሚባለው የደም አካል መሰረት ወይም ለመገንባት ለማምረት የሚያስፈልግ ንጥረ ነገር ነው። ሌላው ደግሞ ይሄ ንጥረ ነገር ማንኛውም እናት ስትወልድ መድማት ያለ ነው። ምንም እንኳን normal መጠን ቢኖረውም አንዳንድ እናቶች ደግሞ ከዛም በላይ ሊደሙ ይችላሉ። ስለዚህ ይህንን የደም መድማት ለመቋቋም iron መጀመሪያ በበቂ ቢያንስ እርግዝና ላይ አንድ እናት 1 ግራም iron በእርግዝና ወቅት ከወሰደች ደም መፍሰስን መቋቋም ትችላለች። ይሄ iron በጣም ትልቅና important ወይም ጠቃሚ መሆኑ የሚታየው ብዙ ጥናቶች እንደሚያሳዩት፣ ዓለም አቀፍ ደረጃ ተቀባይነት ያላቸው ጥናቶች እንደሚያሳዩት iron በማነሱ ምክንያት ልጅ አለጊዜ መወለድ፣ ክብደቱ አንሶ መወለድ። ከዚህ በተጨማሪ iron ሁሉም እናት በቀን አንዴ iron tablet ለ6 ወር እንድትወስድ የዓለም የጤና ድርጅት ይመክራል። እኛም በአገራችን የምናደርገው ይሄ ነው። በተለይ በተለይ በሀገራችን በምስራቁ ክፍል ከፍተኛ የሆነ የ iron ወይም የብረት ማዕድን እጥረት ስላለ በአመጋገባችን ላይ በተለይ ከባድ የሆነ ከ40 እስከ 50% የሆነ ከዛም በላይ የሆነ እናቶች የ iron እጥረት አለባቸው። በመሰረታዊነት ልንረዳው የሚገባው ምንም እንኳን ዘመናዊ የአኗኗር ኑሮ የሞላልን ቢሆንም iron ሁሉም እናት አመጋገቧ ምን ያህል የተመጣጠነ ቢሆን iron ሁሉም እናት መውሰድ አለባት። ሌላው ሁለተኛውና በጣም ወሳኝ የሆነው የንጥረ ነገር አይነት folic acid ወይም folate የሚባለው ንጥረ ነገር ነው። ይሄ ብዙ ጊዜ ብዙ እናቶች፣ ነፍሰ ጡር እናቶች ብቻ ሳይሆን ማንኛውም መውለድ የምትችል እድሜ ላይ ያለች፣ ከወጣትነት እድሜዋ እስከ ማረጥ እድሜ ያለች ሴት ልጅ folic acid 0.4 ሚሊግራም folate በቀን መውሰድ አለባት። ይሄ የሚሆነው ምንድን ነው? ብዙ እናቶች የትም ሀገር እንኳን እዚህ አይደለም በሰለጠኑት ሀገሮች እርግዝና የሚፈጠረው ከአንድ ሴት ልጅ እርግዝና መፈጠሩ የምትረዳው የወር አበባዋ ሲቀር ነው። በዛ ሰዓት ግን already የእርግዝናው 2 ሳምንት ወይም ደግሞ 3 ሳምንት ሞልቶት ስለሆነ neural tube ወይም የአእምሮ የነርቭ ዘንግ የሚባለው የሱ መዘጋት ይገጥመናል ማለት ነው፣ folate በበቂ ሁኔታ ያልወሰደች። ስለዚህ folic acid ሁሉም reproductive age ወይም ደግሞ መውለድ የምትችል ሴት ልጅ እድሜዋን በሙሉ folic acid መውሰድ አለባት። ወይም ደግሞ የቤተሰብ እቅድ እየተጠቀመች ከነበረ አንድ ወር ማርገዝ ካቀደችበት አንድ ወር ቀደም ብሎ ወይም ደግሞ የመጀመሪያዎቹ 3 ወሮች እርግዝና ከተከሰተ በኋላ መውሰድ አለባት አንድ tablet folic acid። ይሄ folic acid በጣም ጠቃሚነቱ ምንድን ነው? እንዳልኩ የአእምሮ ዘንግ ክፍተት በሽታ እንዳይፈጠር፣ ሁለተኛ ነገር ደግሞ የደም ማነስ እንዳይከሰት። ምንም እንኳን iron የሚባለው ንጥረ ነገር ከ50 እስከ 75% በእርግዝና ላይ የሚከሰተው የደም ማነስ ምክንያት iron ቢሆንም ቀሪው ዋነኛውና ሁለተኛው ምክንያት የ folate እጥረት መሆኑ የታወቀ ነው። Iron በመሰረታዊነት ከ iron ና folate የሚባሉ ንጥረ ነገሮች በጣም ጠቃሚ ንጥረ ነገሮች ናቸው። በመሰረታዊነት በየጊዜው በየቀኑ ከምናገኛቸው የምግብ አይነቶች የምናገኘው ነው። በተለይ iron ቅጠላቅጠል ከሆኑ አረንጓዴያማ ቅጠላቅጠል like እንደ ጎመን፣ ቆስጣ፣ ሰላጣ፣ እንጀራ፣ እነዚህ አይነት ነገሮች iron በከፍተኛ ሁኔታ የምናገኘው ንጥረ ነገር ነው። Folic acid ብዙ ጊዜ የሚገኘው አረንጓዴ vegetables ይገኛል። እንዲሁም በለውዝ ሊገኝ ይችላል። እንደውም በአሳ ውስጥ ሊገኝ ይችላል እና በተለያዩ ንጥረ ነገሮች like በድንች ሊገኝ ይችላል። Tomato፣ strawberry like ይሄ ምንድነው እንጆሪ ውስጥ ማለት ነው። አዎ፣ እንጆሪ ውስጥ እና አረንጓዴ ቅጠላ ቅጠል ውስጥ folic acid በጣም ይገኛል። እና ይሄንን ከማድረግ በተጨማሪ እንደነገርኩ የቅድሙንም ታብሌቱን መውሰድ በእርግዝና ወቅት ይመከራል። እንግዲህ አእምሮት የአማርኛ ቃሉ ምን ያህል ሳይንሳዊ ከሆነው የ pica ከምንለው ወይም ደግሞ በሳይንሱ pica የሚባለው ቃል ትርጉሙ ምግብ ያልሆኑ ይዘትነት ያላቸው ነገሮችን ፍላጎት ማደር ወይም ደግሞ ለመብላት መፈለግ የሚለውን ይወስዳል። ምን ያህል ከአእምሮት ከሚባለው የአማርኛ ቋንቋ ላይ ምን ያህል እንደገጠመ እርግጠኛ መሆን ባልችልም ምግብነት ይዘት የሌላቸውና ያልተለመዱ like እንደ አፈር ሊሆን ይችላል፣ ቀለም ሊሆን ይችላል፣ ቾክም ሊሆን ይችላል። እንዲሁ በምግብነት በመሰረታዊነት የማንጠቀማቸው ግዑዝ ነገሮች ፍላጎት ማደር ልንለው እንችላለን። ይሄ እንግዲህ እርግዝና ነፍሰ ጡር የሆኑ እናቶች ሁሉም ላይ አይከሰትም እንደነገርኩ እና ነገር ግን በጥቂት ሴቶች ላይ ሊታይ ይችላል። በተለይ የከተማ አኗኗርን ይዘት ላይ ያለፉ ሴቶች ይሄ ምክንያቱ normal ሊሆን ይችላል፣ የተጋለጡ ናቸው እንደነገርኩ። ነገር ግን አንድ እናት ወይም አንድ ሴት ነፍሰ ጡር እናት ይሄ pica ወይም ደግሞ ተገቢ ያልሆነ ምግብ ያልሆኑ ነገሮች ፍላጎት ማሳደር ሁሌም ጤናማ ላይሆን ይችላል። ዋናና ከዛሬ ውይይታችን ጋር በጣም የሚያያዘው የ iron እጥረት ካለ pica ወይም ደግሞ ያልተለመደ አእምሮት ሊኖራቸው ይችላል ሴቶች። አንዳንድ ባህላዊ ልምዶች ካልሆነ በስተቀር አመጋገብ በመሰረታዊነት በጣም ሀብት የሚጠይቅ አይደለም። እኛ አሁን እያዘ የምግብ እጥረትና አይደለም እያወራን ያለነው። አንዳንዴ የምግብ መዛባቱ የይዘቱ መዛባት ለምሳሌ የሀብት ምልክት አድርገን የምናየው ስጋ መብላት ሊሆን ይችላል። ዝም ብለን ስጋ ብንመገብ በጣም ወሳኝ የሆኑ ንጥረ ነገሮች ጉድለት ይኖራል። ስለዚህ የምመክረው እኔ እንዳልኳችሁ ሁሉም አይነት በአካባቢያችን የሚገኙት ጎመን፣ ሰላጣ፣ ቆስጣ፣ በጣም ቀላል አተር፣ ባቄላ፣ እነዚህ ውስጥ ሽሮ ሊሆን ይችላል፣ እንቁላል፣ ወተት፣ እነዚህን እየቀየጡ ከይዘታቸውን ከአንዱ አንዱ እየቀየሩ መመገብ እንጂ ብዙ ሀብት የሚጠይቅ ነገር አይደለም። በተጨማሪም ነፍሰ ጡር እናቶች በተለይ ላስገነዝብ የምፈልገው folate ና iron ወይም ብረት ንጥረ ነገሮችን በእርግዝና ወቅት በቅድመ ወሊድ ክትትል ውስጥ ሁሉም ሐኪሞችና ጤና ባለሙያ ስለሚሰጡ እሱን በጥንቃቄና በስነ ስርዓት መውሰድ ያስፈልጋል ብዬ እመክራለሁ።